በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። መልካም አምላክ ነው። ጌታን እናመሰግናለን። በተከታታይ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ በሚል ሐሳብ ዙሪያ ስለ እግዚአብሔር ደስታ ስንነጋገር ነበር። ሁላችንም ይሄ ደስታ ወደኛ ሲመጣ የእግዚአብሔር ኃይል ይሆናል። ይሄ ደስታ በእኛ ሲኖር፣ በእኛ ሲቀጥል የእኛን ደስታ ፍጹም ያደርገዋል በሚሉ ሐሳቦች ዙሪያ ነው እየተነጋገርን ያለው ነው። የዚህ ደስታ አስፈላጊነት ትልቅ ነው፣ ኃይል ነው። በዚህ ምድር ላይ ለመውጣት፣ ለመግባት፣ ለመዋጋት የሚረዳን ኃይል ነው። ፈቃዱን ሐሳቡን ለማገልገል የሚረዳን ኃይል ነው። የእግዚአብሔር ስራ በዚህ ደስታ ጉልበት ነው የሚሰራው። ይሄ ደስታ በሌለበት የእግዚአብሔር ስራ የለም። እየቆዘሙ እያዘኑ የእግዚአብሔር ስራ አይሰራም። የእግዚአብሔር ስራ በደስታ ነው የሚሰራው። በሐዘን አይሰራም። በብስጭት አይሰራም። የእግዚአብሔርን ስራ ለመስራት ይሄ ደስታ በጣም አስፈላጊ ጉልበት ነው። የእኛም ደስታ ፍጹም ይሆናል። ክብር ለእርሱ ይሁን። ነገሮች ስለተሟሉ ሳይሆን በሚቸግር በሚያስቸግር ዓለም ውስጥ ስላለን ነገሮች እንዳሉ ይቀጥላሉ። ጌታ ኢየሱስ ክርስቶስም ይህን አልደበቀንም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል። በዓለም ስላለን ይሄ ደስታችንን ሊያጓድሉ የሚችሉ ነገሮች፣ መከራዎች ይቀጥላሉ። ይሁን እንጂ ዓለምን ያሸነፈ ጌታ ስናመልክ ደስታችንን ፍጹም ያደርጋል። ይሄ ደስታ በውጫዊ ነገሮች መሟላት የሚመጣ ደስታ አይደለም። ይሄ ደስታ ውስጣዊ የሆነ ደስታ፣ በመንፈስ ቅዱስ የሆነ ደስታ ነው። ክብር ለእርሱ ይሁን እና ውጫዊ ነገሮቻችን ተሟልተው የምንፈልገውን አግኝተን የምንፈልገው ሆኖልን ነገሮች እንዳሰብናቸው እንዳቀድናቸው ሄደውልን ሳይሆን መንፈስ ቅዱስ ያን አልፎ በውስጣችን የሚያመጣው በእግዚአብሔር ዘንድ ያለ ደስታ፣ በእግዚአብሔር ዘንድ ያለው ሰላም እኛ ውስጥ ይሆናል ማለት ነው። ክብር ለእርሱ ይሁን። በዚህ ሰላም ጉልበት እንሄዳለን። ዳዊት ሲናገር እኔም በደስታዬ ለዘላለም አልታወክም አልኩ ይላል። እኔም በደስታዬ እና ለዘላለም አልታወክም አልኩ። የሚያውክ ነገር አለ ግን አልታወክም። ለምን? በዚህ ደስታ። ደስታው አቅም ይሆናል። ደስታው ጉልበት ይሆናል። ደስታው ብርታት ይሆናል። ክብር ለእርሱ ይሁን። እግዚአብሔር ደስ እንዲለን ይፈልጋል። ደስ እንዲለን ይፈልጋል። በእግዚአብሔር ደስታና በሰው ደስታ መካከል ግን ልዩነት አለ ብለናል። እግዚአብሔርን የሚያስደስተው ነገርና ሰውን የሚያስደስተው ነገር ይለያያሉ። የምናወራው ደስታ ግን እኛ ስለምንደሰትበት ደስታ ሳይሆን የእግዚአብሔር ደስታ በእኛ ሲኖር በእኛ ውስጥ ስለሚፈጸመው ደስታ ነው እያወራን ያለ ነው። እና ይህ ደስታ በእኛ ሲሆን የእኛ ደስታ ፍጹም ይሆናል። እግዚአብሔርን ሐሳብና ፈቃድ አገልግሎ ለማለፍ አቅም ይሆናል ማለት ነው። ስለዚህ በነበረን በተከታታይ በነበረን ክፍለ ጊዜ ጌታ ኢየሱስ ክርስቶስ ከተናገረው ቃል ተነስተን ይሄ ደስታ እንዴት ነው በሕይወታችን ሊሆን የሚችለው የሚለው ሐሳብ ላይ ነው እየተነጋገርን ያለው። ዛሬ ሶስተኛ ሳምንታችን ነው። ይህን ደስታ እንዴት ነው experience የምናደርገው? ይህን ደስታ እንዴት ነው entertain የምናደርገው? ይሄ ደስታ በእኛ እንዴት ነው የሚሆነው በሚለው ሐሳብ መነሻ አድርገን ቁልፍ የሆነ ሐሳብ ይዘን ተነስተናል። ይሄ ደስታ እግዚአብሔር በነገረን ነገር ውስጥ ነው ብለናል። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ለምንድን ነው የነገረን? ደስታው በእኛ እንዲሆን የእኛም ደስታ ፍጹም እንዲሆን clear ነው። ስለዚህ በነገረን ውስጥ ነው ይሄ ደስታ ያለው ማለት ነው። እግዚአብሔር በሚለን ነገር ሁሉ ውስጥ፣ ባዘዘን ነገር ሁሉ ውስጥ፣ እንድንወጣበት እንድንገባበት ባለን በነገረን ነገር ሁሉ ውስጥ ይሄ ደስታ አለ ማለት ነው። ክብር ለእርሱ ይሁን። ጸልዩ ሲለን ለደስታችን ነው። አትስረቅ ሲል ለደስታችን ነው። አታመንዝር ሲል ለደስታችን ነው። አትዋሽ ሲል ለደስታችን ነው። ክብር ለእርሱ ይሁን።
በነገረን ነገር ውስጥ ነው ያለው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱት ሁሉ ለምኑ ይሆንላችኋል አለ። አያችሁ፣ በእርሱ ስንኖር፣ እርሱ በእኛ ሲኖር፣ ቃሎቹ በእኛ ውስጥ ሲኖሩ፣ በቃሎቹ እኛ መኖር ስንጀምር የጸሎት መልስ እናገኛለን። ክብር ለእርሱ ይሁን። የጸሎት መልስ ያለው ሰው ደስ ይለዋል። የጸሎት መልስ ደስታን ያመጣል እና ምክንያቱም ጸሎት የሰጠን እግዚአብሔር ደስ እንዲለን ነው። ክብር ለእርሱ ይሁን። ግን ይሄ ጸሎት የሚመጣባቸው መንገዶች ስለ ጸለይን ብቻ ሳይሆን የሚሆነው በእርሱ ስንኖር ቃሎቹ በእኛ ውስጥ ሲኖሩ፣ እኛም በእርሱ ውስጥ ስንኖር፣ በቃሎቹም ደግሞ መኖር ስንጀምር ያኔ ነው የምንወደውን ሁሉ ለምነን ሊሆንልን የሚችለው። የእግዚአብሔር ቃል በውስጡ ያለ ሰው፣ እርሱም በእግዚአብሔር ውስጥ ያለ ሰው፣ እንደ ቃሎቹ የሚኖር ሰው የሚለምነው ሁሉ ያለ ጥያቄ ያለ ክርክር ይመለስለታል። እርሱ በእኛ ካለ እኛ በእርሱ ካለን ቃሎቹ በእኛ ውስጥ ካሉ እኛ እኮ የለንም ማለት ነው። አሜን ነው። የእርሱ በእኛ ውስጥ መኖር የቃሎቹ በእኛ ውስጥ መኖር እኛን ያጠፋናል እያልኳችሁ ነው። ስለዚህ ማንኛውም ነገር ብንለምን ከእርሱ የወጣ ከእርሱ የሚጣላ ስላልሆነ ጸሎታችን ይመለሳል። እግዚአብሔር የተመሰገነ ይሁን። ይህንን በተከታታይ በነበረን ክፍለ ጊዜ አይተናል። ዛሬ አንዱን ሐሳብ እናያለን። አብ እንደወደደኝ እኔ ደግሞ ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ። ከነገረን ነገር መካከል አንዱ በፍቅሩ እንድንኖር ነው። እስቲ በፍቅሬ ኑሩ በሉ። ክብር ለእግዚአብሔር ይሁን። በፍቅሩ መኖር ይሄን ደስታ ያመጣል። በፍቅሩ መመላለስ ይሄን ደስታ ያመጣል ማለት ነው። እግዚአብሔር የተመሰገነ ይሁን። እስቲ በዚህ ቃል እግዚአብሔር እንዲናገረን እንጸልይ። በጣም የሚያስደንቅ የሚያስገርም ቃል ነው። አባት ሆይ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ስለሰጠህን እድል በፊትህ ስለመሆናችን እናመሰግናለን። እንደ ሕዝብ ልጆች በፊትህ ተሰብስበናል። በደን ወዳለበት አሞራዎች ይሰበሰባሉ ስለሚል ቃልህ አንዳች የሚበላ ነገር ፈልገው አሞራዎች እንደሚሰበሰቡቱ እኔና ሕዝብ በፊትህ ተከማችተናል። የሕይወትን ቃል ፈልገን እግዚአብሔር አምላክ ሆይ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ብላ እንደተናገረችው ቃልህ በእኛና በአንተ መካከል ያሉትን ኮረብቶች፣ ቃልህ በእኛና በአንተ መካከል ያሉትን ተግዳሮቶች፣ ignorance ቢሆን፣ አላዋቂነት ቢሆን፣ ስንፍና ቢሆን፣ ድካም ቢሆን እየዘለለ እያለፈ እኛን እንዲያገኘን እንጠይቃለን። የቃልህ ፍቺ ያብራልን። በቃልህ ጉልበት ሳበን። አንዳች ነገር በሕይወታችን ውስጥ አስቀምጥ። ይህቺ ቀን ጌታ የሰራት ቀን ናት፣ ሐሴትን እናድርግ በእርሷም ደስ ይበለን ብለን እንድንወጣ እርዳን። አንተ በሰራኸው ቀን ውስጥ ብቻ ነው ደስታ ያለው። ክብር ላንተ ይሁን። በማልጠቅም ባሪያ አንደበት ሰልጥን። የቃልህ ፍቺ ያብራልን። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። በጌታ በኢየሱስ ክርስቶስ ሕያው ስም። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ እናስ በፍቅሬ ኑሩ። በፍቅሩ መኖር ከደስታ ጋር ግንኙነት አለው ማለት ነው። ይሄ ደስታ የእግዚአብሔር ደስታ የክርስቶስ ደስታ በእኛ እንዲሆን የእኛም ደስታ ፍጹም እንዲሆን በፍቅሬ ኑሩ ብሎ ነግሮናል ማለት ነው። በፍቅሩ መኖር ከደስታ ጋር ግንኙነት አለው። የብዙዎቻችን ደስታ የሚያጎለው በፍቅሩ አለመኖር ነው። በፍቅሩ መኖር ለደስታችን ትልቅ ሚና ይጫወታል። ክብር ለእግዚአብሔር ይሁን። በፍቅሩ መኖር ማለት ግን ምን ማለት ነው? በደንብ እናስተውል የእግዚአብሔርን ቃል። ጌታ ኢየሱስ ክርስቶስ አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ። ክብር ለእግዚአብሔር ይሁን። በፍቅሬ ኑሩ ማለት አፍቅሩኝ፣ ውደዱኝ ማለቱ አይደለም። በፍቅሬ ኑሩ ማለት አብ እኔን በወደደበት ፍቅር እናንተን ወድጃችኋለሁና እኔም እናንተን በወደድኩበት ፍቅር ቀጥሉ ማለት ነው።
የምንፈጥረው ፍቅር የለንም። ከኛ የሚጠብቀው ፍቅር የለም። እኛም በወደደበት ፍቅር በተወደድንበት ፍቅር እንድንቀጥል ነው የተባልነው። ክብር ለእርሱ ይሁን። በእርሱ ፍቅር እንድንቀጥል ነው ጥያቄው ማለት ነው። Continue in love ነው የሚለው። In my love፣ በእኔ ፍቅር ቀጥሉ። ይሄን ፍቅር extend አድርጉት። ይሄን ፍቅር አርዝሙት። በዚህ ፍቅር ውጡ፣ በዚህ ፍቅር ግቡ፣ በዚህ ፍቅር ተመላለሱ፣ remain አድርጉ በዚህ ፍቅር ውስጥ። ይሄን ፍቅር አታስነኩ። ክብር ለእርሱ ይሁን። በእርሱ ፍቅር እንድንቀጥል ነው በፍቅሬ ኑሩ ማለት፣ በእርሱ ፍቅር መቀጠል ማለት ነው። በፍቅሬ አብ እኔም በወደደበት ፍቅር ነው የወደድኳችሁ። ኢየሱስ ክርስቶስ አብ እርሱን ስለወደደው በዛ በተወደደበት ፍቅር እኛን ደግሞ ወደደን ማለት ነው። እኛን ደግሞ ይሄን ፍቅር እንደኔው አሻግሩት፣ ይሄን ፍቅር እንደኔው extend አድርጉት፣ ይሄን ፍቅር እንደኔው ወደ ሌላው ውሰዱት። እኔ በአብ ፍቅር እንደምኖር እናንተም በእኔ ፍቅር ኑሩ እያለን ነው። በተወደድንበት ፍቅር መቀጠልን እንጂ የሚያመለክተው እግዚአብሔር ከኛ የሚፈልገው ከኛ የሚመነጭ የሰው የሆነ ፍቅር የለም። የሰው ፍቅር የእግዚአብሔርን ፍቅር አይሆንም። የክርስቶስ ፍቅር አይሆንም። የሰው ነገር ሁል ጊዜ ችግር አለበት። የሰው እስቲ የሰው በሉ አያችሁ፣ የሰው አለ ማለት ነው። ጌታ ኢየሱስ ክርስቶስ የሰው ስለሆነ ነገር ሲናገር ጴጥሮስ አይሁንብህ እያለ ጌታ ኢየሱስ ክርስቶስን ሲገስጸው ኢየሱስ ክርስቶስ የተናገረው ቃል አለ። ሂድ አንተ ሰይጣን ከኔ ራቅ፣ እንቅፋት ሆነህብኛል አለውና የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል ነው አይደል ያለው። የሰውን እንጂ የሰው ነገር ሁል ጊዜ ለእግዚአብሔር ሐሳብ እንቅፋት ነው። የሰው የሆነ ነገር ሁል ጊዜ የእግዚአብሔር ተቃራኒ ነው። ስለዚህ እግዚአብሔር የሰው የሆነውን ፍቅር ከሰው የሚመነጨውን መነሻውን ከሰው የሆነውን ፍቅር እግዚአብሔር አይፈልግም ማለት ነው። ስለዚህ በፍቅሬ ኑሩ ማለት እኔ በወደድኳችሁ ፍቅር፣ ባሳየኋችሁ ፍቅር፣ በተወደዳችሁበት ፍቅር ቀጥሉ ማለት እንጂ እግዚአብሔር ከሰው የሚጠብቀው ፍቅር የለውም። ውደዱ፣ ሌሎችንም ውደዱ ሲለን እግዚአብሔር እንደምንም ብላችሁ ተጣጥራችሁ ሰውን ለመውደድ ሞክሩ ማለቱ ሳይሆን እኔን እናንተም በወደድኩበት ፍቅር ይህን ፍቅር ለሌላው አሸጋግሩት ማለት ነው። ክብር ለእርሱ ይሁን። አለዛ መውደድ በጣም ከባድ ነው። ምክንያቱም ይሄ ውደዱበት የተባልነው በፍቅሬ ኑሮ የተባልንበት ፍቅር አጋፔ ፍቅር ስለሆነ አጋፔ ፍቅር unconditional የሆነ ፍቅር፣ ያለ ምክንያት የሚወድ ፍቅር፣ ተወዳጁ ምንም እንኳ ተገቢ ምላሽ ባይሰጥም በምላሹ ምክንያት ሐሳቡን የማይቀይር ፍቅር፣ በእርሱ ፍቅር ተመላለሱ። ክብር ለእርሱ ይሁን። አጋፔ የተባለው ፍቅር በሁኔታ ላይ ያልተመሰረተ ፍቅር ነው። እንዲሁ የሚወድ ፍቅር ነው። በጣም የማይገባ ፍቅር ነው የአጋፔ ፍቅር። ከሰው የሆነ መነሻ ሰበብ የማይፈልግ ፍቅር፣ ግን ሰበብም ሳይኖር ምክንያት የሚሆን ነገር ሳይኖር የሚወድ ፍቅር፣ የሚገርም ፍቅር። በሱ ፍቅር ነው የተወደድነው። ሃሌሉያ። የሰው አይደለም ማለት ነው። ይህ ፍቅር በፍቅሬ ኑሮ የሚለው የሰውን ፍቅር አያመለክትም እያልኳችሁ ነው። የእርሱ የሆነ ፍቅር ነው። አጋፔ የሆነውን ፍቅር ነው። በእርሱ ምን አድርጉ? ውጡ ግቡ። በእርሱ ሌሎቹን ውደዱ፣ በእርሱ ተመላለሱ ማለት ነው። የሰው ፍቅር ገበያ መር ፍቅር ነው። Right? ገበያ መር ነው። አንዳች ከእናንተ የሆነ ነገር ካለ ነው ፍቅር ልሰጣችሁ የምችለው። የሰው የሆነውን የኔ የሆነውን ፍቅር ልሰጣችሁ የምችለው። ለኔ ከተመቻችሁኝ ነው የኔን ፍቅር ልሰጣችሁ የምችለው። ካልተመቻችሁን ፍቅር እከለክላለሁ፣ አልወድም፣ እጠላለሁ ማለት ነው። የሰው ፍቅር ገበያ መር ነው። Commercial የሆነ ንግድ ያለበት ፍቅር ነው የሰው ፍቅር። ለመውደድም ለመወደድም ምክንያት የሚፈልግ ፍቅር ነው። ይሄኛው ፍቅር ግን የተለየ ፍቅር ነው። አጋፔ የሚባለው የክርስቶስ ፍቅር የተባለው የእግዚአብሔር ፍቅር የተባለው ፍቅር ከሌሎች ፍቅሮች የሰው ከሆኑት ይለያል። የሰው ፍቅር ሁኔታዎች ሲቀየሩ የሚቀየር ፍቅር ነው።
ሁኔታዎች ሲቀየሩ ይቀየራል። በቋሚነት በቀጣይነት የሚቀጥል ፍቅር ነው። ብዙ ጊዜ አይተናል በህይወታችን የሰው የሆነውን ፍቅር ሰው ስለሆንን ስንሰጥም ስንቀበልም ኖረናል። Right? ስንሰጥም ስንቀበልም ኖረናል። ሲወዱን የነበሩ ሰዎች አሁን አልቀጠልም በዛ ፍቅር። ቋሚ ፍቅር አይደለም ያ ፍቅር። በሆነ ምክንያት አልተመቸናቸውም፣ ደበርናቸው። ስለዚህ ያን ፍቅር ከለከሉ። የሰው ፍቅር ሁኔታዎች ሲቀየሩ የሚቀየር ፍቅር ነው። የሰው ፍቅር የሚቀዘቅዝ ፍቅር ነው። የእግዚአብሔር ፍቅር ግን በዘመኑ ሁሉ የሚወድ ፍቅር ነው። በከፍታም ዘመን፣ በዝቅታም ዘመን፣ በተመቸነውም ዘመን፣ ባልተመቸነውም ዘመን የሚቀጥል ከኛ ጋር የሚሆን ፍቅር ነው። አጋፔ የሚባለው ፍቅር ከሚወደደው አካል ውድነት የተነሳ እግዚአብሔር ለሰው የሰጠው ፍቅር ነው። ከሚወደደው አካል ስላችሁ ይሄ የሚወደደው አካል ማን ነው? ሰው ነው። በሌላ ቋንቋ እግዚአብሔር ለሰው ካለው value የተነሳ፣ እግዚአብሔር ለሰው ካለው ዋጋ የተነሳ ተወዳጁ ሰው ዋጋውን ባያውቅም እንኳን የወደደው፣ ያፈቀረው፣ የፈጠረው፣ የሰራው፣ ያበጀው ግን ዋጋውን ያውቃል። ኡፍ ሃሌሉያ። እኛ ዋጋችንን አናቅም። ተፈጣሪ ስለሆንን፣ ተሰሪ ስለሆንን፣ ያበጀን ስለሆንን ምን እንዳወጣብን ምን cost እንዳደረገው አናቅም። ዋጋችንን አናቅም። ማንኛውም ዕቃ ያመረተው ሰው ነው የሚያውቀው እንጂ ምን እንዳወጣበት እቃው ዋጋውን ሊወስን አይችልም። ስለዚህ ነው እግዚአብሔር መጥቶ ዋጋን ለሰው የሚነግረው። ዋጋ እጅግ ታላቅ ነው ይላል። አብርሃምን ስንመለከት ለእግዚአብሔር ጥሪ ምላሽ ሰጥቶ ለእግዚአብሔር ሐሳብ ታዞ ወጥቷል። ግን ነገሮች ማይሆኑ የሆኑ ሄዱበት፣ ማይመስሉ ሆኑበት። ስለዚህ ስለራሱ ያለው ግምት ቀነሰ፣ ስለራሱ ያለው ዋጋ ቀነሰ እና እግዚአብሔር መጥቶ አትፍራ፣ ዋጋህ እጅግ ታላቅ ነው ብሎ መናገር አስፈልገው። አትፍራ ካለው በኋላ ዋጋህ እጅግ ታላቅ ነው የሚለውን ሐሳብ ለምን አስከተለ እግዚአብሔር? ለምን ዋጋውን ይነግራል? ወንድሞችና እህቶች፣ በሰለጠነው ዓለም የምንኖር ሰዎች አሁን በየትኛውም ቦታ ላይ የዕቃ ዋጋ ይለጠፋል። Right? የእያንዳንዱ ዕቃ ላዩ ላይ ዋጋው ይለጠፋል። ማነው የሚለጥፈው? ዕቃው በዚህ አይነት ዋጋ ሽጡኝ ብሎ ጥያቄ አቅርቦ ነው? ዕቃው ራሱ ያውቃል ዋጋውን? አያውቅም። የሰራው ነው ዋጋውን የሚወስነው። ዕቃውን እንዴት እንዳመጣው የሚያውቅ፣ የከፈለበትን ዋጋ የሚያውቅ ለዕቃ ዋጋ ይወስናል። ስለዚህ አብርሃምን መጣና ዋጋ እጅግ ትልቅ ነው አለ። ምክንያቱም ሐዋርያው አብርሃም በድርድር ውስጥ ከቶታል ዋጋውን። Hello፣ የቤቴ መጋቢ የደማስቆ ሰው ነው፣ እርሱ ይወርሰኛል አለ። የሚወርሰኝ የለኝም፣ ዝም ብዬ የሚሄድ ሰው ነኝ ብሎ ስለ ራሱ ያለው ዋጋ ቀንሷል። ለተገኘ ሁሉ፣ ለሆነ ሁሉ፣ ለማይፈልገው ነገር ሁሉ ራሱን ሊሰጥ ተዘጋጅቷል። ኤሌዘር እንዲወርሰው የአብርሃም ፍላጎቱ አይደለም። ኤሌዘር ይወርሰኛል ያለ ያልወለደው ነገር ይወርሰኛል ያለው ከምን የተነሳ ነው? በቃ ልጅ የለኝም፣ ሌላ የሚወርስ ስለሌለኝ ምርጫው ላልሆነ ያለ ፍላጎቱ ለሆነ ነገር እጁን ሊሰጥ ወስኗል። ሰው ዋጋው ላይ ሲደራደር ነው፣ value ሲቀንስ ነው ለማንም የሚሆነው። Hello፣ ደግሞ አማርኛ በዋጋችሁ ላይ ጥያቄ ሲፈጠርባችሁ ነው እጃችሁን ለመጣ ሁሉ የምትሰጡት ማለት ነው። የመጣ ሁሉ የሚወስዳችሁ easy going የምትሆኑት value ስታጡ ነው። ለማትፈልጉት ነገር ራሳችሁን የምታስወርሱት፣ እጃችሁን የምትለቁት፣ ነገሮችን በመልካም የምትታገሱት፣ ወደ ህይወታችሁ welcome የምትሉት ለማትፈልጉት ነገር ስለ ራሳችሁ ያለ value ሲቀንስ ነው። የወደደን ግን ዋጋችንን ያውቃል።
መጣና አብርሃምን ምን አለው? አብርሃም አትፍራ አለ። ለምን? ዋጋ እጅግ ትልቅ ስለሆነ። ምን ማለት ነው? ዋጋ እጅግ ትልቅ ነው ማለት? የእንግሊዝኛው መጽሐፍ ቅዱስ ዋጋ እጅግ ትልቅ ነው የሚለውን "I am thy great reward" ይለዋል። በግልጽ አማርኛ ዋጋ እኔ ነኝ ማለቱ ነው። ስለዚህ አብርሃም ስንት ያወጣል ብትሉት እግዚአብሔርን ያህል ያወጣል። የእስራኤል ቅዱስ አብርሃም ላይ ዋጋ ለጠፈ እግዚአብሔር። ስንት ብሎ? እግዚአብሔር ብሎ። አብርሃም ምን ያወጣል? እግዚአብሔርን ያወጣል። እግዚአብሔርን ያህላል። የራሱን ዋጋ በሱ ላይ ያደረገ ማለት ነው። የራሱን ማንነት እሱ ላይ ያደረገ ማለት ነው። ሃሌሉያ። ስለዚህ አብርሃምን መውሰድ ለሚፈልግ ሰው፣ አብርሃምን ሊወርስ የሚፈልግ ሰው ዋጋውን መክፈል አለበት። Right? እግዚአብሔር ደግሞ ብቻውን ብቻ ስለሆነ ከእርሱ ሌላ ስለሌለ ማንም አይወስደውም ማለት ነው። እግዚአብሔር እስከ ወዳኛው ሊያስቀራችሁ ሲፈልግ ዋጋችሁን ይነግራችኋል። ዋጋችንን እግዚአብሔር ይንገረን። Value ኣችን እኛ በምንገምተው አይደለም፣ ሰዎች በሚሰጡንም አይደለም፣ በድርድርም የሚሆን አይደለም። ዋጋችን የሚያውቅ እግዚአብሔር ወደደን። እኛ በሆነ ምክንያት ዋጋ ልንቀንስ እንችላለን፣ value ልንቀንስ እንችላለን፣ ቦታ ልንነሳ፣ ሰው ሊቀልብን ሊያንስብን ይችላል በሆነ ምክንያታችን የእኛም ሚዛን የእኛም መለኪያ ስላላሟላ፣ እሱ ግን ዋጋችንን ወስኖታል። ሃሌሉያ! ዋጋችሁ ትልቅ ነው። በዚህ ምክንያት ነው የወደደን። ዋጋችን ነው ይሄን ያህል መንገድ እንዲመጣ ያደረገው። መልኩ ስላለብን፣ ማንነቱ እኛ ላይ ስላለ፣ በእግዚአብሔር መልክ በእግዚአብሔር አምሳል ስለተፈጠርን ለሱ ርካሽ አይደለንም። እኛ ረክሰን ነው እንጂ፣ እኛ ዋጋችንን አጣጥለን እንጂ ዋጋችን ትልቅ ነው። ይህ አጋፔ ፍቅር ከሚወደደው አካል ውድነት የተነሳ ነው ራሱን የሚሰጠው። አያችሁ፣ ዋጋችን ላይ ይደራደራሉ ሰዎች። አይ value አይሰጡንም፣ ቦታ አይሰጡንም ከዋጋችን የተነሳ አይደል? የሆነ ነገር ሲያገኙብን ዋጋችን ይቀንሳል። በፊት እንደነበራቸው ሚዛን አይቀጥሉም። እንደነበራቸው መለኪያ አያዩንም። በጣም የሚያስገርመኝ የእግዚአብሔር ቃል ወደ ልቤ ደጋግሞ እየመጣ ነው። ልበለው አልበለው እያልኩ እየታገልኩ ነበር። ጌታ ኢየሱስ ክርስቶስ ከመቃብር በተነሳበት ሰዓት እዛ ስፍራ ላይ ያገኛቸው ወገኖች ነበሩ እና ምን አላቸው ለነዛ ሴቶች? ሄዳችሁ ለደቀ መዛሙርቱ አለና ለጴጥሮስም ተነስቷል ብላችሁ ንገሩ አለ። ለማ? ለደቀ መዛሙርቱ። ጴጥሮስ ከደቀ መዛሙርቱ መካከል አይደለም እንዴ? ታዲያ ለጴጥሮስም ብሎ ተጨማሪ ማሳሰቢያ፣ የተለየ ማሳሰቢያ ለምን አስፈለገው? ደክሞ የለ፣ ክዶ የለ። ስለዚህ ከማህበራቸው already እንዳወጡ ስለሚያውቅ እንደማይነግሩት ያውቅ ነበርና ለጴጥሮስም አለ። እናንተ ብታስወጡትም እኔ አላስወጣሁትም ማለቱ ነው። አጋፔ ፍቅር፣ አጋፔ ፍቅር። ሰው በሆነ ምክንያት ከድካማችን የተነሳ ከማህበር ያገሉናል። ኢየሱስ ግን ለጴጥሮስም ይላል፣ ለአንቺም ለአንተም ይላል። አጋፔ ፍቅር እሱ ፍቅር፣ በእርሱ ፍቅር ኑሩ ነው የተባልነው። በዚህ ፍቅር ነው የተወደድነውና ይህ ፍቅር extend አድርጉት። ከሚወደው አካል ውድነት የተነሳ፣ ለተወደደው ሰው የእግዚአብሔር ዋጋን ከመስጠቱ የተነሳ እግዚአብሔር ሰውን የወደደበት ፍቅር ነው አጋፔ ፍቅር። ሃሌሉያ። ይሄ የተወደደው ሰው በእግዚአብሔር ፊት ዋጋውን ላያውቅ ይችላል። እንደነገርኳችሁ ዋጋውን ያላወቀው ለምንድን ነው የሚባል ራሱን ስላልፈጠረ፣ የወጣበትን ስለማያውቅ። ፈጣሪው ግን፣ የወደደው ጌታ ግን የሰራውን ሰው ያውቃል። እናንተን ወደ መንግስቱ ሲያመጣ፣ እናንተን ሰው አድርጎ፣ ወንዶች አድርጎ፣ ሴቶች አድርጎ ሲያመጣ በእናንተ ላይ invest ያደረገውን እግዚአብሔር ያውቃል። That's why he paid the price.
ያን ሁሉ መንገድ የባሪያን መልክ ይዞ በሰው ምሳሌ ሆኖ የመስቀልም ሞት የሞተው እግዚአብሔር ለኛ ካለው value የተነሳ ነው። አይገባም። ይሄ ፍቅር፣ የእግዚአብሔር ፍቅር፣ ይሄ አጋፔ ፍቅር በፍጹም በዚህ በወደቀው ሰው አእምሮ፣ carnal በሆነው mind፣ በ old man mentality ሊታወቅ አይችልም። ይሄ ፍቅር እያልኳችሁ ነው። ይሄ ፍቅር የሚገባ ፍቅር አይደለም። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ሲላቸው በምን ወደድከን አሉት። በምን ወደድከን አልገባላቸው። ይሄ ፍቅር ሊገባቸው አልቻለም። በምን ወደድከን፣ በምን ወደድከን ማለት ሁለት መልእክት ነው ያለው። ይሄ ሁሉ የደረሰብን ብትወደን ነው አንዱ። ያሉበት ሁኔታ በባርነት አልፈው የተሰጡበት፣ የተጎዱበት፣ የተባለው የተስፋ ቃል እነርሱን ያላገኝበት ሁኔታ ውስጥ ስለነበሩ ወዳችኋለሁ ብሎ እግዚአብሔር ሲናገር ካሉበት ሁኔታ ጋር ይሄን ፍቅር ማጣጣም አቃታቸው፣ መረዳት አቃታቸው ነው። በምን ወደድከን? የታለ ወደድከን ነው በሌላ ቋንቋ። የታለ ብትወደን ነው እንዴ እንዲሆን ነው ማለት ነው። ምክንያቱም የሆነ ነገር ሲያደርግ አይደለም የሚያውቀው የሰው ይሄ ገበያ መር ፍቅር እግዚአብሔር እንደሚወደን ለማወቅ የሆነ ነገር ማድረግ አለበት። እኛም ሌሎችን ስንወድ የሆነ ነገር አድርገን ነው በሌላው ዘንድ የምንወደደው። ሌሎቹም እኛ እንደምንወዳቸው የሚያውቁት በምናደርግላቸው ነገር ነው፣ right? ስለዚህ ይህን ስላላዩ ይህን ፍቅር ጠረጠሩት። ይህ ፍቅር አልገባ አላቸው። በምን ወደድከን አሉ። ሁለተኛው ምን የሚወደድ ነገር አግኝተህብኝ ነው የወደድከው ነው። ምክንያቱም የሰው ፍቅር መነሻ ይፈልጋላ። የሰው ፍቅር ለመውደድ ምክንያት ይፈልጋላ። ይሄኛው ግን ከምክንያት የተለየ ፍቅር፣ የሚገባ ፍቅር አይደለም። ይገባን ይመስለናል እንኳን እኛ እንጂ የገባን አይደለም። የገባን አይደለም። የገባን አይደለም። ይሄ ፍቅር፣ ይሄ አጋፔ ፍቅር ተወዳጁ አካል ለዚህ ፍቅር ምላሽ ባይሰጥ እንኳን የሚቀጥል ፍቅር ነው። ሃሌሉያ። ለዚህ ፍቅር ምላሻችን እንኳን ማይረባ ቢሆን የማይሆን ቢሆን ፍቅሩ ግን ይቀጥላል። ፍቅሩ ይቀጥላል። ፍቅሩ ይቀጥላል። ይህን ፍቅር ካላወቅን በስተቀር በዚህ ፍቅር መኖር አንችልም እያልኳችሁ። ይሄ ፍቅር ካልበራልን በስተቀር፣ ይሄ ፍቅር ካልተገለጠልን በስተቀር በፍጹም በዚህ ፍቅር ኑሩ፣ በፍቅሬ ኑሩ የሚለውን በስራ ላይ ልናውል እንደማንችል ላረጋግጥላችሁ እወዳለሁ። ይህ ፍቅር ለሰው የሚገባ ፍቅር ስላልሆነ የክርስቶስን ፍቅር ምን ይለዋል መጽሐፍ ቅዱስ? ከመታወቅ የሚያልፈውን የክርስቶስን ምን ፍቅር አየህ፣ ከመታወቅ ምን የሆነ ነው ማለት ነው፣ ያልፋል። Beyond our understanding, comprehend ልናደርገው የማንችለው፣ እንደ በእውነት ገብቶናል ብለን ለማለት የሚያስቸግር ነው ይለናል መጽሐፍ ቅዱስ። እሱ ካለ እንግዲህ እሱን ነው የምናምነው። ከመታወቅ ያልፋል ብሎታል። የትኛውም የሰው ልጅ በየትኛውም የትምህርት ደረጃ academy level ያለ ሰው፣ የትኛውም IQ level ያለው ሰው ይህን ፍቅር ሊያውቅ አይችልም እያለን ነው። Beyond human comprehension የሆነ ፍቅር። ስለዚህ ይህን ፍቅር ለማወቅ፣ ይህን የክርስቶስን ፍቅር ለማወቅ በመንፈስ ቅዱስ ኃይል መበርታት ይጠይቃል እያልኳችሁ። ኤፌሶን ምዕራፍ 3 ከ17 እስከ 19 ማየት ትችላላችሁ። እስቲ እንየው። ኤፌሶን ስንት አልኩኝ? በመንፈሱ ይላል። በማ መንፈስ? በእግዚአብሔር መንፈስ። የመንፈስ ቅዱስ ሚና ተመልከቱ እዚህ ጋር። በመንፈሱ ምን ያደርጋል? ይሄ መንፈስ በውስጡ ሰውነታችሁ በኃይል እንድትጠነክሩ፣ በምናችሁ? ጥፍራችሁ በኃይል እንዲጠነክር አለ። እግራችሁ፣ እጃችሁ በኃይል እንዲጠነክር አለ። ምናችሁ? የውስጡ ሰውነታችሁ spirit ኣችሁ ማለት ነው። ይሄ ፍቅር ሊገባው የሚችል፣ ይሄ ፍቅር ሊረዳ የሚችለው old man ኡ natural የሆነው ስጋዊ ተፈጥሮ ሳይሆን የውስጡ ሰው የሚባል identity፣ ሌላ identity ጠይቋል። ይህን ፍቅር ለመረዳት ሌላ ማንነት አስፈልገዋል። በዚህኛው ማንነት ስለማናውቀው፣ ፊዚክሱን ኬሚስትሪውን በሚያውቀው mind ልናውቀው ስለማንችል አንድ ሌላ newly created የሆነ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው የውስጡ ሰው አስፈልጓል። ሃሌሉያ። እሱ ብቻ ነው ይሄን ሊረዳ እንኳን የሚችለው። ይሄ የውጭው ሰው አያውቀውም። የውስጥ ሰውነት አለ፣ የውጭ ሰውነት አለ ማለት ነው። የውጭው ሰው ለሁላችንም በፊታችን በዓይናችን ፊት ቅርብ የሆነው እሱ ነው። የውስጡ ሰውነት ግን born again ስንሆን፣ ክርስቶስ ኢየሱስን ዳግም ስንቀበል የተፈጠረ newly created የሆነ spirit አለን። ከሞት የተነሳ ማንነት የውስጡ ሰው አለ። ዳግም ስንወለድ እሱ ሰው ነው የሚነቃው። እሱ ሰው ነው quicken የሚደረገው፣ resurrected የሚሆነው። ሃሌሉያ። በሱ ሰውነት ነው የሚታወቀው። ሌላ identity ጠይቋል። ሌላ ማንነት ጠይቋል። ሃሌሉያ። እና ስፋት ስላለው የፍቅር በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ፣ በኃይል መጠንከር አለበት። በማን ነው የሚያጠነክረው ያንን የውስጡን ሰውነት? መንፈስ ቅዱስ። መንፈስ ቅዱስ መንፈሳችን በኃይል፣ እስቲ በኃይል በሉ፣ ሲያጠነክረን የሚመጣ ጉዳይ ነው ይሄ እውቀት፣ የክርስቶስ ፍቅር በኃይል መጠንከር። ጡንቻችን የቱንም ያህል ይጠንክር፣ አእምሯችን የቱንም ያህል ይጠንክር፣ ይህን ፍቅር ሊያውቅ አይችልም። በመንፈስ በውስጡ ሰውነቱ የእግዚአብሔር መንፈስ መንፈሳችንን strong ሲያደርገው spiritual strength ይጠይቃል። አንዳንድ ነገሮች መጠንከር መበርታት ይጠይቃሉ። አንዳንድ ነገሮችን ለማወቅ በተራ ምሳሌ 70 እና 50 ስንት ነው? ነብይት 120። 9700 እና 658 ስንት ነው? ያዛረግም የተለየ አቅም አእምሮን ሁሉ ማሰባሰብ አይጠይቅም። ይገባቸዋል፣ እንዲገባቸው ብዬ ነው። አንዳንድ ነገሮች በቀላሉ የምንመልሳቸው ብዙ ትግል፣ ብዙ ጉልበት፣ ብዙ አቅም የማይጠይቁ ነገሮች አሉ። ይሄ ፍቅር ግን ለመታወቅ ሌላ ጡንቻ ይፈልጋል፣ ሌላ identity ይፈልጋል፣ ሌላ ማንነት ይፈልጋል። ሰብሰብ ብሎ concentrate አድርጎ ኃይል አጠናክሮ ነው የሚታወቀው፣ ተበርትቶ ነው የሚታወቀው ማለት ነው። ሃሌሉያ። ይህን ፍቅር ለማወቅ በመንፈስ ቅዱስ ኃይል spiritual መንፈሳችን መበርታት አለበት። ክርስቶስን በልባችሁ በእምነት እንዲኖር፣ ክርስቶስ በልባችሁ በመንፈሳችሁ ስትጠነክሩ immediate effect ኡ ክርስቶስ በልባችሁ በእምነት ይኖራል። ክርስቶስ በልባችን በእምነት መኖርና በ information መኖር የተለያዩ ነገሮች ናቸው። በእምነት እርግጠኝነት ውስጥ ሆነን ነው ክርስቶስ በልባችን የሚኖረው። ክርስቶስ ሕያው ሆኖ በሕይወታችን ውስጥ የሚገለጠው የመንፈስ ጥንካሬ ሲኖረን ነው። Database ኡ information ኑ ስለ ክርስቶስ ብዙ አለ። ብዙ ተሰብከናል። ይሄን ሁሉ ዘመን ስንሰበክ ኖረናል። ግን spirit ኣችን በመንፈስ ቅዱስ ኃይል በኃይል ሲጠነክር ክርስቶስ በልባችን በእምነት ይኖራል። Active Jesus ይሆናል። Living ይሆናል። ነዋሪ የሚሰራ ኢየሱስ ይሆናል። ታሪካዊ ኢየሱስ አይደለም። የዛሬ 2000 ዓመት የሆነው ኢየሱስ አይደለም። Living የሆነ አሁን ያለ ኢየሱስ ይሆናል። አይ እምነት የመንፈስ ጉዳይ እንጂ የአእምሮ ጉዳይ አይደለም ማለት ነው። የአእምሮ comprehension፣ የአእምሮ መረጃዎች ማስረጃዎች መሟላት እምነትን አይፈጥርም። እምነት መንፈስ ውስጥ ነው የሚሰራው። አእምሮ እየተጠራጠረ መንፈሳችን ሊያምን ይችላል። ክርስቶስ በልባችሁ በእምነት ይኖራል።
እንደ ክብሩ ባለጠግነት መጠን ይስጣችሁ። ሌላስ የእናንተ ስርና መሰረት በፍቅር ይጸና ዘንድ። አያችሁ፣ በውስጡ ሰውነታችን በመንፈሱ በኃይል ስንጠነክር የእኛ ስርና መሰረት በፍቅር ይጸናል። አያችሁ፣ ስራችን መሰረታችን still ፍቅር ነው። ይሄ መሰረት ያልሆነው ሰው በቀላሉ ነው የሚናጋው። የክርስቶስ ፍቅር ስር ያልሆነው፣ የክርስቶስ ፍቅር መሰረት ያልሆነው ሰው ብዙ ርቀት አይጓዝም። ይሄ ፍቅር መሰረት የሆናቸው፣ ስር የሆናቸው፣ መሰረት የሆናቸው ግን ከዚህ ፍቅር ማን ይለየናል አሉ። ነገሮች ሲጎሉ አንለየውም። ነገሮች ሲሟሉ አንጠጋውም። ስርና መሰረታችን ክርስቶስ የሆነበት ፍቅር ከሆነ፣ በዛ ላይ የጸና established የሆነ ከሆነ፣ አርማታው እሱ ከሆነ፣ ሃሌሉያ፣ የትዳር መበላሸት አይነቀንቀውም። የልጅ የቤተሰብ ጉዳይ አይነቀንቀውም። ልዩ ፍጥረት ቢሆን፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ማግኘት ቢሆን፣ ማጣት ቢሆን ከዚህ ፍቅር አይለየንም። Deeply rooted የሆነበት ፍቅር፣ foundation ኣችን ስርና መሰረታችን ይሄ ፍቅር በሆነበት ቦታ የትኛውን ተግዳሮት አልፎ መሄድ ይቻላል። አያመንም፣ we don't feel it ማለት አይደል። ያመናል፣ ይሰማናል፣ ግን አይነቀንቀንም። እንገፋለን እንጂ crash አንሆንም። አሜን። እንናጋለን እንጂ ግን ስራችንን አንለቅም። ሃሌሉያ። አንወድቅም፣ አንጠፋም፣ ከቤቱ ወዴትም አንሄድም። ሃሌሉያ። ከቅዱሳን ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ በመንፈሱ በውስጡ ሰውነታችሁ በኃይል መጠንከር ያስፈልጋችኋል ነው conclusion ኑ። በመንፈሱ በእግዚአብሔር መንፈስ በመንፈስ ቅዱስ ኃይል የውስጡ ሰውነታችሁ ሲጠነክር፣ spirit ኣችሁ ሲጠነክር፣ ይሄ ስፋቱ፣ ጥልቀቱ፣ ከፍታው፣ ርዝመቱ ለሰው አእምሮ ሊገባ የማይችለው ያ ፍቅር ለዛ ማንነት ለአዲሱ ማንነት ይገባዋል። ዳግም የተወለድነው አዲስ ፍጥረት የሆንበት ማንነት አለ። የውስጡ ሰው እርሱ ይገባዋል። በሰው አእምሮ በቀላሉ ይህን ፍቅር ለመረዳት ስለሚያስቸግር ከመታወቅ ያልፋል አለ መጽሐፍ ቅዱስ። እሱን ለማወቅ ተበርትቶ ነው የሚታወቀው። አቅም ይጠይቃል ይህ ፍቅር። ክብር ለእርሱ ይሁን፣ ክብር ለእግዚአብሔር ይሁን። End goal ኡ ምንድን ነው? ይሄ ደስታ በእኛ ውስጥ ፍጹም ይሆናል። ይሄ ፍቅር የመንፈስ ፍሬ የሆነ ፍቅር ነው። ገላትያ ምዕራፍ 5 ቁጥር 22 ላይ የእግዚአብሔር ቃል እንደዚህ ይላል፣ የመንፈስ ፍሬ ይላል። እስቲ የመንፈስ ፍሬ በሉ። የመንፈስ ፍሬዎች ነው ማለት የነበረበት አይደል? ምክንያቱም ዝርዝሩ ስንት ነው? 9 ነው አይደል? ፍቅር፣ ደስታ፣ ሰላም፣ እምነት፣ በጎነት፣ ቸርነት ስትቆጥሯቸው ስንት ይሆናሉ? ስለዚህ ፍሬዎች ማለት ነበረበት። ግን መጽሐፉ ያለው የመንፈስ ፍሬ ነው። ስለዚህ መንፈስ አንድ ፍሬ ብቻ ነው ያለው ማለት ነው፣ እሱም ፍቅር። ሌሎቹስ ምንድናቸው? የዚህ ፍሬ መኖር ውጤት። ሃሌሉያ። የመንፈስ ፍሬ የመንፈሳዊነት መለኪያ የመንፈሳችን ፍሬ ፍቅር ነው። ፍቅር ካለ ደስታ አለ። ፍቅር ካለ ሰላም አለ። ፍቅር ካለ ትዕግስት አለ። የፍቅር by product ናቸው እነሱ። የፍቅር መኖር ምልክቶች ናቸው እነዚህ ቁጥሮች።
መንፈስ አንድ ፍሬ ብቻ ነው ያለው፣ እሱም ፍቅር። ይገርም ነው የእግዚአብሔር ቃል። ስለዚህ ፍቅር በሚባለው ፓኬጅ ውስጥ ነው ያሉት ማለት ነው። ሌሎቹ መጠቅለያቸው፣ መያዣቸው፣ መሰረታቸው ምንድን ነው? ፍቅር ነው ማለት ነው። ክብር ለእግዚአብሔር ይሁን። ፍቅር ካለ ደስታ አለ። ደስታ የፍቅር መኖር ምልክት ነው። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት የዚህ ፍቅር ውጤቶች ናቸው። ስለዚህ ፍቅር ካለ ሁሉም አለ ማለት ነው። እስቲ ፍቅር ካለ ሁሉም አለ በሉ። የፍቅር ችግር ካለ የነዚህ ሁሉ ችግር ይኖራል። የደስታ ችግር ይኖራል። የሰላም ችግር ይኖራል። የትዕግስት ችግር ይኖራል። የበጎነት ችግር ይኖራል። ወንድሞችና እህቶች፣ መንፈሳዊነት መለኪያው ፍቅር ነው። ስታንዳርዱ ፍቅር ነው። የትኛውም የጸጋ ስጦታዎች ቢኖሯችሁ ፍቅር ከሌላችሁ ባዶ ነው። በክርስቶስ ኢየሱስ ሆኖ፣ በደንብ ስሙኝ ይህችን ቃል፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ፣ በምን የሚሰራ? በፍቅር የሚሰራ እምነት እንጂ ይላል። እምነት በምን ይሰራል? በፍቅር ይሰራል። Okay፣ ይሰራል የሚለው ቃል ኢነርጂዮ ይለዋል የግሪኩ ቃል። Energy ነው፣ ኃይል ነው ይላል። እናስተካክለው። ፍቅር የእምነት ኃይሉ ነው። አሜን አሜን። ፍቅር የእምነት ኃይሉ ነው። መብራት ኃይል ማለት ነው። Power house ማለት ነው። ምን የመሰለ ነገር ቢኖር ይሄ ሁሉ የሚያማምር ነገር ያለ ኤሌክትሪክ ምን ዋጋ አለው? ልክ እንደዚሁ ምንም ይኖረን ፍቅር ከሌለን ባዶ ነን። ሁሉም ነገር ኖሮን ፍቅር ግን ከሌለን ምንም የለንም። ፍቅር ቁልፍ ነው። የአገልግሎት ቁልፍ ነው። የኤፌሶን ቤተክርስቲያን ሰባት በጣም commended የሆነችባቸው የተመሰገነችባቸው በጎና ደጋግ የሆኑ ነገሮች ነበሯት። ትዕግስት ነበራቸው። ጌታ የሚጠላውን ይጠላሉ። ሐሰተኞችን ማጋለጥ ችለዋል። ሐዋርያት ሳይሆኑ ሐዋርያት ነን የሚለውን ማጋለጥ የቻሉ ሰዎች ናቸው። But yet የቀደመውን ፍቅር ጥሏል። እነዛ ሁሉ ደጋግ ነገሮች፣ መልካም ነገሮች፣ የተመሰገኑባቸው ነገሮች፣ የበዛ ስራ ኖሯቸው sound doctrine ቢኖራቸው ነው ሐሰተኞችን ማጋለጥ የቻሉት። ጤናማ ትምህርት ስላላቸው ነው ሐሰተኛውን መለየት የቻሉት እንጂ በቀፈፈኝ አይደለም ያወቁት። Sound doctrine ይፈልጋል የስህተት ትምህርትን ለማወቅ፣ ሐሰተኛውንና እውነተኛውን ለማጣራት የሚያስችል ጤናማ እውቀት፣ ጤናማ የቃል እውቀት ያስፈልጋል። ግን ምን ጎደላቸው? የቀደመው ፍቅር። ስለዚህ ምንድን ነው ያላቸው? መቅረዜን ከስፍራው ወስደዋለሁ። መቅረዝ ምንድን ነው? የሚያበሩበት ነገር አይደል? ያቺ ቤተክርስቲያን የምትኖረው ልታበራ ነበር። እና መቅረዜን ወስዳለሁ ማለት ቸርቿን አነሳታለሁ፣ አጠፋታለሁ ማለት ነው። ቸርቿን አጠፋት፣ አነሳት። ሌላ እኮ ነገር የለም። በቀደመው ፍቅር ብቻ ነው የጣሉት። ያሁን foundational መሰረት የሆናቸውን ፍቅር፣ የዳኑበትን ፍቅር፣ እሱም ፍቅር ጣሉት። ግብ ግቡ ፍቅር ያስጥላል። ከሐሰተኞች ጋር የሚኖር ግብግብ፣ ከአመፀኞች ጋር የሚግብግብ፣ ከስጋ ሰራተኞች ጋር፣ ከክፉ ሰራተኞች ጋር ያለው ግብግብ፣ ከውሾች ጋር ያለ ግብግብ፣ ካልተገረዙት ጋር ያለው ግብግብ ፍቅር ያስጥላል። ከባድ ነው። የትኛውም ፍቅር ምንም የሚሆነው ነገር ያን ፍቅር እንዳያስጥላችሁ ነው። በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል የእግዚአብሔር ቃል። ለካ ፍቅር የኛም መጠበቂያም መቆያም መሰንበቻም ነው፣ መክረሚያ ነው የእግዚአብሔር ፍቅር፣ የክርስቶስ ፍቅር። እሱን ፍቅር check አድርጉት። ሌላ ሁሉ ሩጫችን ምን ሁሉ ከፍቅር ፍቅርን መሰረት አድርጎ ያልተነሳ አገልግሎት፣ ፍቅርን መሰረት አድርጎ ያልተነሳ ማምለክ፣ ማስመለክ፣ ማገልገል፣ መገልገል ሁሉ ችግር አለበት። የፍቅር ችግር ያለበት ሰው የልብ ህመም በሽታ ነው ያለበት። Heart attack ውስጥ ነው ያለው። ምን የመሰለ ተክለ ሰውነት፣ የሚያምር ሰውነት፣ ቆንጆ መልክ፣ ጸጉር፣ ጌጥ፣ ምን posture ኖሯችሁ ልባችሁ ችግር ካለበት ዋጋ የላችሁ። እንዴት ነው የፍቅር ችግር የልብ ችግር ነው ያልኩት? ሮሜ ምዕራፍ 5 ቁጥር 2 ላይ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ። የት ነው ይሄ ፍቅር ያለው? በልባችን ውስጥ። ስለዚህ የፍቅር ችግር ካለ የምን ችግር አለ? የልብ ችግር። ከባድ ነው። የሆነ ሰዓት ጭልጥ ልትሉ ትችላላችሁ። Heart attack ውስጥ ካላችሁ ከባድ ነው። Check አድርጉ ፍቅራችሁ፣ ውስጣችሁን check አድርጉት። ይህ ፍቅር ቀጥሏል። በፍቅሬ ኑሩ ማለት ይሄን ፍቅር እንግዲህ አርዝሙት፣ ይሄን ፍቅር extend አድርጉት፣ አሻግሩት። እኔ ከአብ እንደወደደኝ ያንን መወደድ ወደድኩ፣ በፍቅሩ መኖር ጀመርኩ። እኔም በፍቅሩ እንደምኖር አለ አይደል? አይ በተወደደበት ፍቅር ይኖር ነበር ኢየሱስ። እኔም ደግሞ ለእናንተ ይሄን ፍቅር አሻገርኩ፣ ውሰዱት፣ እንኩ፣ extend አደረኩት። በዚህ ፍቅር ቀጥሉ፣ በዚህ ፍቅር ኑሩ። ሌላ ፍቅር ፍጠሩልኝ አላልኳችሁም። ከእናንተ የሆነ ፍቅር አልፈልግም። የኔን ፍቅር ቀጥሉበት ማለት ነው። ወንድሞችና እህቶች ፍቅር የስሜት ጉዳይ አይደለም። የ emotion ጉዳይ፣ የስሜት ጉዳይ። ስሜታዊ ስንሆን ነው ፍቅር የሚመስለን ሰዎች። ፍቅር የስሜት ጉዳይ ሳይሆን ፍቅር የምርጫ፣ የውሳኔ፣ የፈቃድ ጉዳይ ነው። ደግሞ አማርኛው ፍቅር የስሜት ጉዳይ ሳይሆን የውሳኔ፣ የምርጫ፣ የፈቃድ ጉዳይ ነው። በበደላችንና በኃጢአታችን ምክንያት የእግዚአብሔር ስሜቱ ተጎድቷል፣ አዝኗል። ቅዱሱን መንፈስ አሳዝነነዋል። ስሜቱ ተጎድቷል። የስሜቱን ጉዳት አልፎ ነው የወደደን። Emotion ሳይሆን ውሳኔ ነው ማለት ነው። የስሜት ጉዳይ አይደለም ማለት ነው። የፈቃድ ጉዳይ ነው። አስቸጋሪነታችን እየገባ ወደደን። ጠማማነታችን ለያዥ ለገራዥ አስቸጋሪነታችን እያወቀ ፍቅሩ ቀጠለ። ጠላቶች ሳለን ወደደን። ደህና ሳለን አይደለም። ጠላት ስሜት ይጎዳል አይጎዳም? አይ emotion አይደለም፣ emotion driven አይደለም ፍቅር። ፍቅር የውሳኔ ጉዳይ ነው። መርጠን ነው የምንወደው፣ ወስነን ነው የምንወደው፣ ፈቅደን ነው የምንወደው፣ ሲሰማን አይደለም የምንወደው። እንዳትሳሳቱ። ብዙ ስሜታችን የሚጎዱ ሰዎች ጋር አብረን ልንወጣ ልንገባ እንችላለን። ብዙ በብዙ ሊያሳዝኑ ሊጎዱን ከሚችሉ ሰዎች ጋር መኖር እንችላለን። ግን እንወዳቸዋለን። ለምንድን ነው የምንወደው? ወደን ነው የምንወዳቸው፣ ፈቅደን ነው የምንወዳቸው፣ መርጠን ነው የምንወዳቸው። አማራጭ የላችሁም። አማራጭ የለም። ከመውደድ ውጪ ምንም option የላችሁም። ሌሎች ዕዳዎች ሁሉ ሲከለከሉ የፍቅር ዕዳ ግን አልተከለከለም። ከፍቅር በስተቀር በማንም ላይ ዕዳ አይኖርባቸው አይደል? የማንም ዕዳ አይኖርባቸው አይደል የሚለው ግን የምን ተፈቅዷል ማለት ነው? የፍቅር ተፈቅዷል ማለት የፍቅር ዕዳ ስትከፍለው የምትኖረው ዕዳ ነው ማለት ነው። ማትገላገለው ነገር ነው ማለት ነው። ዕዳ ነው ፍቅር። ፍቅር አንገላገለውም። እሱን ከጎዳባችሁ ዘራችሁ ቢሆን፣ ጎሳችሁ ቢሆን፣ ቀያችሁ ቢሆን፣ መንደራችሁ ቢሆን ይህን ፍቅር ከነካ ችግር አለባችሁ። Heart attack ውስጥ ነው ያላችሁት። መድረክ ላይ ልትከርሙ ልትሰነብቱ ትችላላችሁ። በእግዚአብሔር ቤት ልትገቡ ትችላላችሁ። ግን በልብ ድካም የተያዛችሁ ሰዎች ናችሁ። አንድ ቀን ባልታሰበ ሰዓት ጸጥ ረጭ ልትሉ ትችላላችሁ። ፍቅር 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 የክርስቶስ ፍቅር ከመታወቅ የሚያልፍ ፍቅር፣ በዚህኛው አእምሮ ልንተነትን ልናብራራ የማንችለው ፍቅር፣ ግን ውስጣችን የገባ ፍቅር፣ በመንፈስ ቅዱስ አማካይነት በልባችን የፈሰሰው ፍቅር፣ እሱ governing በሆነበት እሱ ገዢ የሆነበት ምልልስ ማለት ነው። በፍቅሩ መኖር ማለት ነው። ስሜቱን ጎድቶ ነው የወደደን። አዝኗል፣ ሐዘኑን አልፎ ነው የወደደን። በፈቃዱ ነው የወደደን፣ በምርጫው ነው የወደደን። እኛን ለማዳን ልጁን መስዋዕት አድርጎ ስለ ኃጢአታችን ሰጠን። ፍቅር እሱ ነው። በዚህ ፍቅር መኖር ማለት በዚህ ፍቅር መቀጠል ማለት ነው። በዚህ ፍቅር መኖር ማለት ይህን ፍቅር ለሌሎች ማሻገር ማለት ነው። በዚህ ፍቅር መኖር ማለት ይህን ፍቅር በዚህ ፍቅር ሌሎችን መውደድ ማለት ነው። ግን አስተውሉ፣ ይህ ፍቅር የኛ ፍቅር አይደለም። የማ ፍቅር ነው? የእግዚአብሔር ፍቅር፣ የክርስቶስ ፍቅር ነው። በፍቅሬ ኑሩ፣ ደስታችሁ እንዲፈጸም ይህን ነግሬያችኋለሁ። ይህንን ግን ባታደርጉ ደስታችሁ ፍጹም አይሆንም፣ የኔም ደስታ በእናንተ አይሆንም። በፍቅሬ ዛሬ ፈትሹ ወንድሞች፣ የስሜት ጉዳይ አይደለም። ስሜታችን ሊጎዳ ይችላል። ግን ለመውደድ ለማፍቀር መወሰን፣ መምረጥ፣ መፍቀድ ይጠይቃል። Practically እንኳ የምናገባው ሰው፣ የምናገባት ሴት፣ የምናገባው ወንድ እኮ ከሌሎች የተሻለ ሌላ ጋር የሌለ ነገር ኖሮ ሳይሆን ኖሯት ሳይሆን ወደን መርጠን ፈቅደን አይደል የምንጋባው? ልክ እንደዛው በፍቅሬ check your love። መንፈስ ቅዱስ ይርዳችሁ። አለ ያ ፍቅር። የሆነው ሰው ስታዩ አይገነፍልባቸው ውስጣችሁ? ቁጣ provocation አይመጣም? እሱም ቢኖር አልፋችሁ ውደዱት። የሚያስቆጣ ነገር ሊኖር ይችላል። የሚያሳዝን ነገር ሊኖር ይችላል። ስሜታችንን የሚጎዳ ነገር ሊኖር ይችላል። ግን በቃ ፍቅርን ምርጫችን አረግን። እንጸልይ።